እናት እናት አለዋት ስሟን አሳንሰው ከመሬት ከሰማይ የምበልጠውን ሰው ከማር ጭማቂ ላይ አይወጣም መራራን እባክህ አላሄን እማዬን አደራ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የኢክራም ዩቲዩብ ቤተሰቦች ሰላም ብያለሁ። በሀገር ውጭም በሀገር ውስጥም የምትኖሩ ውድ እህት ወንድሞቼ ኢትዮጵያኖች ሰላም ሰላም ብያለሁ። ዛሬ የማወራችሁ ስለ እናት ግጥም ነው። ኢንሻአላህ አብራችሁ ይቆዩ እላለሁኝ ሀባይብ እና እኔ የምላችሁን አዳምጡኝና ትሰሙትና በ comment ደግሞ ሀሳብ አስተያየቶቻችሁን አስቀምጡልኝ ማለት ነው። በዚሁ አጋጣሚ ማንን ስታወሩ ደስ ይላችኋል ይላል ርዕሴ። እኔ በነገራችን ላይ ደስ የሚለኝ በቃ ፍክት ምለው በቃ ውሎዬ ሁሉ መብራት ሆኖ የሚውለው ቤተሰቦችን ያወራው ቀን እናት፣ እህት፣ ወንድም በቃ ሁሉም ለኔ አንድ ናቸው። አባት ሁሉም አንድ ናቸው እና የእነሱን ድምጽ ከሰማሁኝ የእነሱን ሰላም ከሰማሁ በቃ ውስጤ ሁሉ ሰላም ይሆናል እና በጣም ደስ ይለኛል ማለት ነው። ከዛ ከቤተሰቦቼ ቀጥሎ ባለቤቴን ሳወራ ባሉካዬን ሳወራ ደስ ይለኛል ማለት ነው። እንግዲህ ሁሉም ሰው የራሱ የሆነ ነገር አለው እና መጀመሪያ ግን ለኔ ህይወቴም ሆነ ደስታዬም ፍቅሬም መኖሬም ሆነ በቤተሰቦቼ ላይ ነው እና ከአላህ ሱብሃነ ተዓላ በታች ማለት ነው። አላህን የተረሳሽው እንዳትሉኝና እና የእነሱ ደስታ ያስደስተኛል ማለት ነው። እስኪ ላንብብላችሁ። የግጥሜ ርዕስ እናቴ እማዬ ይላል። እማ አትሙቺ ልሙትልሽ እኔ ዘመድና ወገን የለኝም ከጎኔ የለኝም ጓደኛ የኔ የምለው ያላንቺ እናቴ ህይወት ባዶ ነው። ባክሽ አትሙቺብኝ ኑርልኝ ዘላለም አመሌን የሚችል ካንቺ ሌላ የለም። እኔ ልውደቅልሽ አንቺ አትከፊ። እዚህ ጋር ምን ሆነብኝ ነው? ቆይ አንድ ጊዜ እንትን አለብኝ ጠብቁኝ። አለቀብኝ የጻፍኩት። አንዳንድ ጊዜ ከርባን ስልክ ከመያዝ መቅረት ይሻላል የሚባለው እኮ ለዚህ ነው። ያልቃል እምቢ ብሎ ማለት ነው የኔ ስልክ። ከዛ ምን ነው የሚቀጥለው? ጓደኛ ሲያፈቅር ኪስ ይመለከታል፣ የጎደለብህ ቀን ቤቱ ይከተታል። ሚስት ስታፈቅር መቼም ያስቃል። ሚስት ስታፈቅር ደምግባት ታያለች። ሚስት ስታፈቅር ደምግባት ታያለች። የረገፈ ለታ ትታ ትሄዳለች። ዘመድም ሲያፈቅር ዝናን ተመልክቶ ጀርባውን ይሰጣል። ቀን ሲጥል ወይ ደርሼ ነው መቼም እንትን እያለብኝ ነው። ግጥሙ ተቆራረጠ፣ ችግር የለውም። የደርሽ ነው። የኔ ግጥም ማንበብ ምን ይሉታል?
ዘመድም ሲያፈቅር ዝናን ተመልክቶ ጀርባውን ይሰጣል ቀን ሲጥል አይቶ። እና እናት ስታፈቅር የላትም ዳርቻ፣ ነፍሷን ትሰጣለች እሷ ላንተ ብቻ። እናት ማለት እዚህ ደረጃ ናት ማለት ነው። በዚህ እስከ አንዳንድ ነገር ነው ወያይበት። ጓደኛ ሲያፈቅር ኪስ ይመለከታል። ጓደኛ ሲያፈቅር ኪስ ይመለከታል ማለት ነው። አንድ ጓደኛችሁ አስመሳይ ጓደኛ ከሆነ ያ ጓደኛችሁ ኪሳችሁን አይቶ ወይም በሀብታችሁ ሊወዳችሁ ይችላል፣ ወይም በጉብዝናችሁ በስራችሁ ሊወዳችሁ ይችላል ያ ሰውና ያ ነገር ከጎደለበት ግን ትቷችሁ ላሽ ይችላል። ሚስትም ስታፈቅር ደግሞ ደም ግባት ታያለች። ሚስትም ስታፈቅር ደም ግባት ታያለች ማለት ውበትህን ወይም አቋምህን ወይም ንብረትህን አይታ ትገባለች። ያ የምትፈልጋቸው ነገሮች ሳይሳኩ ወይም ሲጎልብህ ስታይ ጥላ ትሄዳለች። ገባክ? እና ይሄ ግጥም ቅንኙን ያው ሰፋ አድርጌ ማብራራት ስለማልችል እንጂ በጣም ደስ የሚል ግጥም ነበር። ግን የጻፍኩት ግን ለአንባቢ አንባቢው ቦታ የለውም። ያኔ እኔ የግጥም አንባቢ በደንብ አላነብም ማለት ነው። በዚህ አጋጣሚ የምነግራችሁ ነገር ግጥም መጽሐፉን የምችልበትም ማንበቡን ላልችልበት ነው ማለት ነው። ዘመድም ሲያፈቅር ዝናን ተመልክቶ ጀርባውን ይሰጣል ቀን ሲጥል አይቶ። ዘመድም ሊወደን ከጎናችን ሊሆን ይችላል። በደስታችን ጊዜ ከጎናችን ሆኖ በሀዘናችን ጊዜ ደግሞ ሊርቀን፣ በጎደላችን ጊዜ ሊርቀን ይችላል። ገባችሁ? እና እናት ልዩ ናት። እናት ህይወት ናት። እናት በቃ ሁሉ ነገር ናት። ቢከፋን ቢጠማን ቢርበን ህይወቷን ለኛ ትሰጣለች። ህይወቷን አይደለምና ይሄ የራቡ የጥሙ የሁሉም ነገር ቀላል ነውና ለኛ ህይወቷን ትሰጣለች ማለት ነው። እናት ስታፈቅር የላትም ዳርቻ። እናት ስታፈቅር የላትም ዳርቻ። ነፍሷን ትሰጣለች እሷ ላንተ ብቻ። ነፍሷን ትሰጣለች እሷ ላንተ ብቻ። እናት ስታፈቅር የላትም ዳርቻ። በዚያው አጋጣሚ እናቴ በጣም ናፍቀኛለች እና አላህ ሱብሃነ ተዓላ በሰላም ያገናኘኝ ያ ረብ። እህት ወንድሞችን እስከ ልጆቻቸው ያ ረብ በሰላም አንተ አገናኘኝ። አባዬንም ፈጣሪ አላህ ሱብሃነ ተዓላ ጀነተ ፊርደውስ ይወፍቀው፣ አላህ ይራህመው። የእናት ፍቅር ቦታ የለውም። የእናት ፍቅር ዓለም ይጠብባታል። የእናት ፍቅር ለመግለጽ እናት ስታፈቅርም ስትወድም ልዩ ናት። እማዬ ልዩ ነሽ ለኔ የእውነት እኔ እንደ እናቴ ልዩ የሆነችብኝ ሰው የለም በህይወቴ ላይ ካየሁት ጀምሮ ማለት ነውና እናቴ ልዩ ናት ስላችሁ ነው። እና ይሄን ቪዲዮ ከወደዳችሁት like፣ share አድርጉ፣ አበረታቱኝ። ምክንያቱም ደስ የሚላችሁ ከሆነ በ comment አሳውቁኝ። ስለ እናት ገጥምላችኋለሁ ማለት ነው። ኢንሻአላህ በቀጣይ ደግሞ በሰፋፊ ቪዲዮ እንገናኛለን። እና ኢንሻአላህ ቀጣይ ላይ ደግሞ እንደምንገናኝ ተስፋ አለኝ። አንዴት እስኪ ልጨምርላችሁ ደስ ካለቻችሁ ማለት ነው። እማ ሀብቴ ነሽ ጥሪቴ፣ የዘመናት ቅርጼ በረከቴ፣ ውብ ገጽታሽ ሲናፍቀኝ ማነው ከትዝታሽ የሚያርቀኝ፣ እናትነትሽን የሚነጥቀኝ? የትም ብኖር ምን ብከፋ ፍቅርሽ ከውስጤ ላይ ጠፋ ይላል። እኔ ቁጭ ስልና ስራ ጨርሼ እንደዚህ ድብር ሲለኝ በቃ ስለ እናት ስለ አባትም ብዙ የገጠምኳቸው ግጥሞች አሉ። ግን ያኔ ስለ አባት ስገጥም ትንሽ ስለሚከፋኝ የእናቴ እናቱን ብቻ ዝም ብዬ እንትን እላለሁ ማለት ነው።
እና ኢንሻአላህ ብወድሽ ብወድሽ አብዝቼ ብወድሽ እማ ለውለታሽ ወደር አጣሁልሽ፣ ጊዜ የማይሽረው የሚኖር ዘላለም ፍቅርሽን የሚተካ በዓለም ላይ የለም። ያላንቺ አልኖርም እኔማ ባዶ ነኝ፣ እኔም የኔ አይደለሁ እማ ያንቺ እኮ ነኝ። ቢርበኝ ምግቤ ነሽ፣ ቢያመኝ መድኃኒቴ። እዚህ መጨረሻ መጨረሻ ላይ እንትን እያለኝ በሰላም በጤና ኑሪልኝ እናቴ ይላል። እስኪ እንግዲህ ይሄን ግጥም ከወደዳችሁት ውድ የኢክራሚት ቤተሰቦች ደስ ካላችሁ ካስደሰታችሁ ይህንን ቪዲዮ share share duet duet copy link copy link copy link አድርጉት። حبايب ወዳችኋለሁ። ውድ የሀገሬ ልጆች ሀገራችን ኢትዮጵያን ሰላሟን ብዝት ያርግልን። حبايب ከልብ ወዳችኋለሁ። በያላችሁበት የዓለም ዳርቻ ፈጣሪ ጠብቃችሁ። በቀጣይ ቪዲዮ እስከምንገናኝ ደግሞ ሰላም ቆዩልኝ። ሰላም እንገናኝ ማለት ነው። ሰላሙ አለይኩም ወረህመቱላሂ ወበረካቱ።